ተመልካቾቻችን፣ ነገ በሚፈጸመው የኢንጂነር ስመኘው ስርዓተ ቀብር ዙሪያ በቀጥታ የስልክ መስመራችን ላይ የፌዴራል ፖሊስ ኮሚሽን ጄኔራል ዘይኑ ጀማል ይገኛሉ። እርሳቸው መረጃ የሚሰጡ ነው የሚሆነው። ኮሚሽነር ጄኔራል፣ እንደምን አመሹ? እስኪ ነገ ስርዓተ ቀብሩን ለማከናወን የተደረገው ዝግጅት ምን ይመስላል?
እንደምን አመሻችሁ። በጣም አመሰግናለሁ። ያው ባለፉት 2 ቀናት እንግዲህ የኢትዮጵያ ሕዝቦች ውድና ጀግና ልጃቸው ባለውለታቸው አጥተው በከፍተኛ ሐዘን፣ መሪር ሐዘን ውስጥ እንደቆዩ ይታወቃል። በነገው ዕለት ያው መንግስት ባቋቋመው ኮሚቴ፣ የቀብር ስነስርዓት ኮሚቴ አማካኝነት የተዘጋጀው የቀብር ስነስርዓት እንግዲህ የሚሸኝ በክብር፣ በታላቅ ክብር የሚሸኝ ይሆናል። መንግስት በዚህ የአሸኛኘት ስነ ስርዓት ላይ የአዲስ አበባ ብዛት ያላቸው የአዲስ አበባ ነዋሪዎች እና ሌሎችም የህብረተሰብ ክፍሎች በብዛት ይሳተፋሉ ተብሎ ስለሚገመት የቀብር ስነ ስርዓቱ በሁለት ተከፍሎ የሚካሄድ ይሆናል። የመጀመሪያው ያው በመስቀል አደባባይ በጣም ብዛት ያላቸው የህብረተሰብ ክፍሎች ባካተተ መልኩ የአሸኛኘት ስነ ስርዓቱ ይደረጋል። ከዛም በኋላ ከመስቀል አደባባይ እስከ ስላሴ ካቴድራል ድረስ በክብር ዘብ፣ በማርሽ ባንድና ክብር ዘንድ በታጀበ መልኩ እንግዲህ ወደ ተዘጋጀለት ማረፊያ የሚሄድ ይሆናል። እነዚህ ስነ ስርዓቶች ሁለት important አስፈላጊ ስነ ስርዓቶችን ለማከናወን የሚያስችል ዝግጅት በኮሚቴውም በኩል በፖሊስም በኩል በተገቢው ተከናውኗል። እንግዲህ ህብረተሰቡ በተለይ መስቀል አደባባይ በሚደረገው የአሸኛኘት ስርዓት ላይ ብዛት ያለው ህብረተሰብ ስለሚሳተፍ ፖሊስ ያው አስፈላጊውን የጸጥታ ጥበቃ ማድረግ ይጠበቅበታል። ለዚህም የሚያስችለው በቂ ዝግጅት ያደረገ ቢሆንም ሁልጊዜ ህብረተሰቡ በነቃ ሁኔታ፣ በተለይ ወጣቱ በነቃ ሁኔታ የጸጥታ አጠባበቁን በተመለከተ እንዲሳተፍ ፖሊስ ሁልጊዜ ጥሪውን ያቀርባል። አሁንም በተመሳሳይ ይህንኑ ጥሪውን ደግሞ ነው ለህዝቡም ለፖሊስም የሚያቀርበው።
ኮሚሽነር፣ እስኪ በአጠቃላይ ዝግጅቱ እሱን ከመሰለ በምርመራ ውስጥ በምን ሂደት ላይ ይገኛል የሚለውን ይግለጹልን።
መጀመሪያ ያው እንትኑን ልንገርህና ከዛ በኋላ የጸጥታ አጠባበቁን በተመለከተ ህብረተሰቡ ምን ማድረግ እንዳለበት በአጠቃላይ፣ ምክንያቱም ይሄ በጣም ትልቁ ጀግናችን ነው። በሰላም ወደ ተዘጋጀለት ማረፊያ ቦታ በሰላም መሄድ አለበት። ህብረተሰቡ ይሄንን ጀግናው ለዚህ ጀግና ክብር ለመግለጽ በሰላማዊ በሆነ መንገድ የቀብር ስነስርዓቱ እንዲፈጸም የበኩሉን አስተዋጽኦ ማድረግ አለበት። አንድ ይሄ ነው። ሁለተኛ ከመስቀል አደባባይ እስከ ካቴድራል ቤተክርስቲያን ድረስ ያለው መንገድ ስለሚዘጋ በዚህ የቀብር ስነስርዓት ወቅት ህብረተሰቡ ሌሎች አማራጭ መንገዶች እንዲጠቀም መልእክቴን ለማስተላለፍ ነው። ምርመራውን በተመለከተ ፖሊስ በተለያዩ ቡድኖች የተደራጁ የምርመራ ቡድኖችን በማደራጀት በከፍተኛ ሁኔታ ርብርብ እያደረገ ነው። በአጭር ጊዜ ውስጥ ለምን፣ እንዴት እንደሞተ፣ ለምን እንደሞተ የሚገልጹ መረጃዎችን ለህብረተሰቡ ይገልጻል። በጣም በአሁኑ ሰዓትም እስካሁን ድረስ ከሞተበት ቀን ጀምሮ በተሰሩ ስራዎች በጣም እንዴት እንደሞተ፣ በተለይ እንዴት እንደሞተ የሚያሳዩ በጣም ብዙ አመላካች መረጃዎችና ማስረጃዎች ያገኘንበትና በአጭር ጊዜ ውስጥ እነዚህን ያገኘናቸው መረጃዎችና ማስረጃዎች አጠቃለን check አድርገን ለህብረተሰቡ በጣም ባጠረ ጊዜ የምንገልጽ መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
በጣም አመሰግናለሁ ኮሚሽነር ዘይኑ ጀማል ላደረሱን መረጃ።